ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። በዛሬው ፕሮግራማችን በርከት ያሉ መረጃዎችን ይዘናል። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ ቻንን አስመልክተው ሀሳባቸውን አካፍለዋል። ስለሱ የምንነግራችሁ ነገር ይኖረናል። ወደ ውጭ ደግሞ ሻገር ስንል ትላንትና ምሽት የባሎንዶር የሽልማት ስነስርዓት ተካሂዷል። ስለሱም አንዳንድ ነገሮችን በስፋት እናነሳላችኋለን። ነገ ምሽት የተወዳጆች የእንግሊዝ ፕሪሚየር ሊግ ተስተካካይ ጨዋታዎች ይቀጥላሉ። ማንቸስተር ዩናይትድ እና ቶትንሃም ጨዋታቸውን እንደሚያደርጉ ይታወቃል። በዚህ ዙሪያም አሰልጣኝ አንቶኒዮ ኮንቴ ሀሳባቸውን አጋርተዋል። በተለይም ስለ ክሪስቲያኖ ሮናልዶ በስፋት ሀሳባቸውን አንስተዋል። ስለ እነሱም የምነግራችሁ ነገር ይኖረናል። ሌሎችንም በርከት ያሉ መረጃዎችን አካተናል። ብቻ እናንተ እስከ ፍጻሜው ድረስ ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እያበረታችሁን ከእኛ ጋር እንድትቆዩ ነው በአክብሮት የምጋብዘው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን ጀመርን። ስራችን በቀጣይ ከባድ መሆኑን አውቄያለሁ ሲል አሰልጣኝ ውበቱ አባተ ተናግሯል። የዋሊያዎቹ አሰልጣኝ ውበቱ አባተ ከፊታቸው የቻን አፍሪካ ዋንጫ ውድድር ሲጠብቃቸው በሊጉ ካሉ ተጫዋቾች ጋርም በቅርበት እየሰሩ እንደሚገኙ ተነግሯል። አሰልጣኝ ውበቱ አባተ በማህበራዊ ገጻቸው ባጋሩት ጽሁፍም ለአንድ ተጫዋች ምክር ሊለግሱ በደወሉበት አጋጣሚ ያገኙትን ምላሽ ስራቸው ምን ያክል ጥልቅና አስቸጋሪ እንደሆነ አስገንዝቧቸዋል። አሰልጣኙ ከተጫዋቹ ጋር ባደረጉት የስልክ ቆይታ ለመሆኑ ቀጣይ ጨዋታችሁ መቼ ነው? ከማን ጋር ነው የምትጫወቱት? ብለው የጠየቁ ሲሆን ያገኙትን ምላሽ እኔ እንጃ coach አላወቅኩም ነበር መሆኑ ስራቸው በቀጣይ ምን ያክል ከባድ እንደሆነ ፍንጭ የሰጠኝ ነው ሲሉ ሀሳባቸውን ሰጥተዋል። በቀጣይ አጭር ቀናት ውስጥ ከማን ጋርና መቼ እንደሚጫወት እውቀቱም ዝግጅቱም የሌላቸው መሰል የሊጉ ተጫዋቾች በርካቶች ሊሆኑ እንደሚችሉ ስረዳ ስራችን ምን ያክል ጥልቅና አስቸጋሪ እንደሚሆን ገብቶኛል ሲል ጽሁፋቸውን ቋጭተዋል። የታዋቂው ጋዜጠኛ ልጅ የ20 ዓመት በታች ብሔራዊ ቡድንን ተቀላቅሏል። አንድ ተጫዋች ከአሜሪካ ለሴካፋ ከ20 ዓመት በታች ውድድር ዝግጅት እያደረገ የሚገኝ የዕድሜ እርከኑ ብሔራዊ ቡድን አባል ሆኗል። ከ2 ሳምንት በኋላ በሱዳን አስተናጋጅነት ለሚካሄደው ከ20 ዓመት በታች የአፍሪካ ዋንጫ የሴካፋ ዞን ማጣሪያ ውድድር ኢትዮጵያ በምድብ ለ ከዩጋንዳና ታንዛኒያ ጋር መደልደሏ የሚታወስ ነው። ለዚህ ውድድር እንዲረዳትም ለ48 ተጫዋቾች የመጀመሪያ ጥሪ ያደረገው ብሔራዊ ቡድኑ የመጀመሪያ ዙር ምልመላውን በማጠናቀቅ በአሁኑ ወቅት 28 ተጫዋቾችን በመያዝ ዝግጅቱን እያደረገ ይገኛል። ባገኘነው መረጃ መሰረትም በትላንትናው ዕለት የቡድኑ ልምምድ በተገኘንበት አጋጣሚ የአንጋፋው ጋዜጠኛ ሁሴን አብዱል ቀኒ የመጀመሪያ ልጅ አይመን ሁሴን ብሔራዊ ቡድኑን በመቀላቀል ልምምድ ሲሰራም ተመልክተናል። አማካዩ አይመን ሁሴን የተወለደው አዲስ አበባ ሲሆን በ11 ዓመቱ ነበር ወደ አሜሪካ በማቅናት በተለያዩ አካዳሚዎች ስልጠና አግኝቶ አሳልፈዋል። በተለይም አሜሪካ በሚገኘው የስፔኑ ክለብ ቫላኒሺ አካዳሚ ቆይታ ያደረገ ሲሆን በአሁኑ ወቅትም በቤልቪው ረሺ አካዳሚ የሚገኝ መሆኑን ነው ለማወቅ የቻልነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እናምራ። ፍራንስ ፉትቦል በየዓመቱ የሚያዘጋጀው የባሎንዶር ሽልማት ትላንትና ምሽት ተደርጓል። በወንዶች እንግዲህ ካሪም ቤንዜማ ማሸነፉ ተረጋግጧል። በቅድሚያ እንግዲህ የተደረገው የዓመቱ ምርጥ ታዳጊ ተጫዋች የሚለው ዘርፍ ነው። በውድድር ዓመቱ ከ21 ዓመት በታች ድንቅ ብቃታቸውን ካሳዩ ታዳጊ ተጫዋቾች የሚሰጠው ኮፓ ትሮፊ ነው። ይህ ሽልማት እንግዲህ የባርሴሎናው ታዳጊ የመሃል ሜዳ ተጫዋች ጋቪ የዓመቱ ምርጥ ተጫዋች በመባል ይፋ ተደርጓል። ከዚህ ቀደም ይህንን ሽልማት ፔድሪ፣ ማቲያስ ዲላይት እና ኪሊያን ምባፔ ማሸነፋቸው ይታወሳል። ደረጃውን ለመመልከት ያክል ስፔናዊው የባርሴሎና የመሃል ሜዳ ተጫዋች ጋቪ የኮፓ ትሮፊ አሸናፊ ሆኖ ሲያጠናቅቅ እሱን በመከተል ሁለተኛ ደረጃን ይዞ ያጠናቀቀው የሪያል ማድሪዱ ኤድዋርዶ ካማቪንጋ ነው። የባየር ሙኒኩ ጀማል ሙሲያላ ሶስተኛ፣ ጁዴ ቤሊንግሃም፣ ኑኖ ሜንዴዝ፣ ግቫርዲዮል፣ ግራቨንበርች፣ ቡካዮ ሳካ፣ ካሪም አዲየሚ እና ዊርትዝ እስከ 10ኛ ደረጃን ይዘው ያጠናቀቁ ተጫዋቾች ናቸው። ሳዲዮ ማኔ ከፍተኛ እውቅና ተሰጥቶታል። ሴኔጋላዊው የአፍሪካ የዓመቱ ምርጥ ተጫዋች በትላንትናው ዕለት በተደረገው የባሎንዶር የሽልማት ስነ ስርዓት ላይ የሶቅራጠስ የሽልማት ዘርፍ አሸናፊ መሆኑ ተረጋግጧል። ሳዲዮ ማኔ ከእግር ኳስ ውጪ በሚያደርጋቸው ሰብአዊ ስራዎቹና በጎ አድራጎት ነው በሽልማት ስነ ስርዓቱ ላይ በታሪክ ለመጀመሪያ ጊዜ አሸናፊ መሆኑ የተረጋገጠው።
የባሎንዶር የሴቶች አሸናፊ የባርሴሎናዋ የአጥቂ አማካይ ተጫዋች የሆነችው አሌክስ ፑቴያስ ምርጥ የሴቶች ተጫዋች በመባል ለተከታታይ ዓመት ማሸነፏ ተረጋግጧል። ስፔናዊቷ ፑቴያስ የሴቶች የባሎንዶር ሽልማትን በባለፈው ዓመትም ማሸነፏ ይታወሳል። የዓመቱ ከፍተኛ ግብ አስቆጣሪ ተጫዋችም ይፋ ተደርጓል። በባለፈው የውድድር ዓመት የባሎንዶር ሽልማት በአዲስ ዘርፍ ከተካተቱ ዘርፎች መካከል አንዱ የገርድ ሙለር ሽልማት ይገኝበታል። በዚህ ሽልማት ዘርፍ የአሁኑ የባርሴሎና የፊት መስመር አጥቂ ሮበርት ሌቫንዶስኪ ለተከታታይ ዓመት አሸናፊ በመባል ተመርጧል። የዓመቱ ምርጥ ግብ ጠባቂ ይፋ ሲደረግ የ2022ቱ የዓመቱ ምርጥ ግብ ጠባቂ በመባል የሪያል ማድሪድ እና ቤልጅየማዊ ግብ ጠባቂ ቲቦ ኩርቱዋ መመረጡ ይፋ ተደርጓል። ቲቦ ኩርቱዋ በተጠናቀቀው የውድድር ዓመት ከሪያል ማድሪድ ጋር የላሊጋና የአውሮፓ ቻምፒየንስ ሊግ ዋንጫን ማሸነፉ አይዘነጋም። የመጀመሪያውን የያሲን ትሮፊ ሽልማት የሊቨርፑል ግብ ጠባቂ አሊሰን ቤከር በ2019 ማሸነፉም የሚታወስ ነው። በዚህ ደረጃ ላይ እንግዲህ ከቤልጅየማዊው ግብ ጠባቂ ቲቦ ኩርቱዋ በመቀጠል አሊሰን ቤከር የሊቨርፑል ግብ ጠባቂ ሁለተኛ ደረጃን ይዞ አጠናቋል። ኤደርሰን ሞራይስ ከማንቸስተር ሲቲ ሶስተኛ፣ ኤድዋርዶ ሜንዲ ከቸልሲ፣ ማይክ ማይጋን ከኤሲ ሚላን፣ ኬቨን ትራፕ፣ ማኑኤል ኑዌር፣ ጂያኖ ብላክ፣ ያሲን ቦኑ እና ሁጎ ሎሪስ እስከ 10ኛ ደረጃን ይዘው ማጠናቀቅ ችለዋል። የዓመቱ ምርጥ ክለብ ይፋ ሲደረግ በዚህ ሽልማት ዘርፍ ማንቸስተር ሲቲ እግር ኳስ ክለብ የ2022ቱ የዓመቱ ምርጥ ክለብ በመባል መመረጡ ተነግሯል። ሊቨርፑል እና ሪያል ማድሪድ ተከታዮቹን ደረጃዎች በመያዝ እስከ ሶስተኛ ደረጃ ማጠናቀቅ ችለዋል። ለ66ኛ ጊዜ በተካሄደው የፍራንስ ፉትቦል የዓመቱ የወንዶች ምርጥ እግር ኳስ ተጫዋች የሽልማት ስነስርዓት አሸናፊውም ታውቋል። የ2022ቱ የዓመቱ ምርጥ የወንድ እግር ኳስ ተጫዋች በመባል ፈረንሳዊው የሪያል ማድሪድ ተጫዋች ካሪም ቤንዜማ ለመጀመሪያ ጊዜ ማሸነፍ ችሏል። ቤንዜማ ሽልማቱን ከሀገሩ ልጅ እንዲሁም ከቀድሞ የሪያል ማድሪድ ተጫዋችና አሰልጣኝ ዚነዲን ዚዳን እጅ ተረክቧል። ካሪም ቤንዜማ ከራይሞንድ ኮፓ፣ ሚሸል ፕላቲኒ፣ ጂያን ፒየር ፓፒን እና ዚነዲን ዚዳን በመቀጠል ባሎንዶርን ማሸነፍ የቻለ አምስተኛው ፈረንሳዊ ተጫዋች መሆን ችሏል። ካሪም ቤንዜማ 44 ጎሎችን ሲያስቆጥር ሪያል ማድሪድ ላሊጋና ቻምፒየንስ ሊግን እንዲያሸንፉም ትልቅ እገዛን አድርጓል። ሳዲዮ ማኔ፣ ኬቨን ደብሮይን እንዲሁም ደግሞ ሮበርት ሌቫንዶስኪ እስከ አራተኛ ደረጃን ይዞ አጠናቀዋል። ካሪም ቤንዜማ ባሎንዶርን ማሸነፍ የቻለ ሁለተኛው በዕድሜ አንጋፋውም ተጫዋች ሆኗል። ከባድ ጊዜያቶች እንዲሁም የማልመርጥበት ጊዜያቶች ነበሩ። ሆኖም ልምምዴን ጠንክሬ ሰራ ነበር። ዚነዲን ዚዳንና ሮናልዶን እያየሁ አድጌያለሁ። ሁሉንም አሰልጣኞቼን፣ የቡድን አጋሮቼን፣ ሪያል ማድሪድና ሁሉንም ማመስገን እፈልጋለሁ በማለት የባሎንዶር አሸናፊው ቤንዜማ ተናግሯል። ከካሪም ቤንዜማ በመቀጠል ሳዲዮ ማኔ ሁለተኛ፣ ኬቨን ደብሮይና ሶስተኛ፣ እንዲሁም ሮበርት ሌቫንዶስኪ አራተኛ ደረጃን ይዘው አጠናቀዋል። ሞሐመድ ሳላህ፣ ኪሊያን ምባፔ፣ ቲቦ ኮርቶዋ፣ ቪኒሲየስ ጁኒየር፣ ሉካ ሞድሪች እና ኤርሊንግ ሃላንድ እስከ 10ኛ ደረጃን ይዘው ያጠናቀቁ ተጫዋቾች ናቸው። ሰን ሂዩንግሚን፣ ሪያድ ማህሬዝ፣ ሰባስቲያን ሃለር፣ ፋቢኒሆ፣ ራፋኤል ሊያኦ፣ ቨርጂል ቫንዳይክ፣ ካዚሚሮ፣ ዱሳን ቭላሆቪች፣ ሉዊስ ዲያዝ እና ክሪስቲያኖ ሮናልዶ ደግሞ እስከ 20ኛ ደረጃ ይዘው አጠናቀዋል። ሃሪ ኬን፣ ትሬንት አሌክዛንደር አርኖልድ፣ ፊል ፎደን፣ በርናርዶ ሲልቫ፣ ጆሹዋ ኪሚች፣ ጃኦ ካንሴሎ፣ ሚኬል ማይጋን፣ ክሪስቶፈር ንኩንኩ፣ አንቶኒዮ ሩዲገር እና ዳርዊን ኑኔስ ደግሞ እስከ 30ኛ ደረጃን ይዘው ማጠናቀቃቸው ተገልጿል። ክሪስቲያኖ ሮናልዶ በዘንድሮ የባሎንዶር 20ኛ ደረጃን ነው ይዞ ማጠናቀቅ የቻለው። ሮናልዶ ከ14 ዓመታት በፊት ነው የመጀመሪያ የባሎንዶር ሽልማቱን ማግኘቱ የሚታወሰው። ክሪስቲያኖ ሮናልዶ በባሎንዶር ሽልማት ላይ ለሁለተኛ ጊዜም 20ኛ ደረጃን ይዞ ማጠናቀቅ የቻለ ሲሆን እንደ አውሮፓውያኑ አቆጣጠር በ2005 የውድድር ዓመትም ተመሳሳይ ደረጃን ይዞ ማጠናቀቁ ይታወሳል። ሮናልዶ ከ2004 ጀምሮ እስካሁን ድረስ በባሎንዶር የ30 ዝርዝር ውስጥ መካተት ችሏል። በ2004 ለመጀመሪያ ጊዜ 12ኛ ደረጃን ይዞ ማጠናቀቁም የሚታወስ ነው። ወደ ሌሎች መረጃዎቻችን ስናልፍ ሽንፈት ያልገጠማቸው ቡድኖችን እንግለጽላችሁ። የአውሮፓ ታላላቅ አምስት ሊጎች በዚህ ሳምንትም ሲካሄዱ አራት ክለቦች ብቻ ያለመሸነፍ ጉዟቸውን በሊጋቸው ማስቀጠል ችለዋል። ሴሪኤውን በ26 ነጥብ እየመሩ የሚገኙት ናፖሊዎች ሁለት አቻ ብቻ ወጥተው ያለመሸነፍ ጉዟቸውን ሲያስቀጥሉ፣ ተከታያቸው አታላንታ ሌላው ሽንፈት ያልገጠመው ቡድን ሆነው ይገኛሉ። የፈረንሳዩ ኃያል ክለብ ፓሪስ ሳን ዠርመን ሌላው ሽንፈት ያልገጠመው ቡድን ሲሆን ዘጠኝ ጨዋታዎች ተጋጣሚዎችን ሲረቱ በሁለቱ አቻ ተለያይተዋል። በኤል ክላሲኮ ድል አድርገው የላሊጋውን መሪነት የተረከቡት ሪያል ማድሪዶች ሽንፈት ያላስተናገዱ ሲሆን አንድ ጨዋታ ብቻ በአቻ ውጤት ማጠናቀቃቸው የሚታወስ ነው። የተወዳጆቹ የእንግሊዝ ፕሪሚየር ሊግ እንግዲህ ጨዋታዎች በንግስት ኤልሳቤት ህልፈተ ህይወትን ተከትሎ መራዘማቸው የሚታወስ ነው። ከነዚህ ጨዋታዎች መካከል አንደኛው ቶተንሃም ሆትስፐርስና ማንቸስተር ዩናይትድ የሚያደርጉት የነበረው ጨዋታ ነው። ይህ ጨዋታ እንግዲህ ነገ ምሽት እንደሚደረግ ይታወቃል። አንቶኒዮ ኮንቴ በዚህ ጨዋታ ዙሪያ ሀሳባቸውን ሰጥተዋል። ለክሪስቲያኖ ሮናልዶ professionalism ትልቅ የሆነ ክብር አለኝ፣ ነገር ግን ሮብ እንደባለፈው ዓመት አይነት ቀን እንደማይሆንለት ተስፋ አደርጋለሁ። ሮናልዶ በነገው ጨዋታ ቀዝቀዝ ብሎ እንዲያመሽ ምኞቴ ነው። ባሳለፍነው ዓመት 3-2 ተሸንፈናል። ነገር ግን የተሸነፍነው በሮናልዶ ነው እንጂ በማንቸስተር ዩናይትድ አይደለም። ምክንያቱም ያንን ጨዋታ አስታውሰዋለሁ። እንደ ቡድን በጣም ጥሩ ጨዋታ ነበረ የተጫወትነው ሲል ነው አንቶኒዮ ኮንቴ ሀሳቡን የሰጠው። በቴንሃግ ላይም ሀሳቡን ሰጥቷል። ቴንሃግን በደንብ አውቀዋለሁ፣ ምክንያቱም እርስ በርስ ተገናኝተን አናውቅም። በአያክስ ጥሩ ነገር አድርጓል። ሀሳቡን ወደ ሜዳ ለማምጣት ይሞክራል። እናም ክለቡን በዝውውር ገበያው ይደግፈዋል ብዬ አስባለሁ። ቴንሃግ እንደ ሌሎች አሰልጣኞች ጥሩ ስራ ለመስራት እና ቡድኑን ለማሻሻል ጊዜ ይፈልጋል ብለዋል። አንቶኒዮ ኮንቴ ስለ ኤሪክሰን ሲናገር በዚህ ክረምት እሱን ለማስፈረም ተቃርባችሁ ነበር ተብሎ ተጠይቆ ነበር። ኮንቴ ምላሹን ሲሰጥ አሁን ለሱ መልስ መስጠት አስፈላጊ አይደለም፣ ነገር ግን ክሪስቲያን ኤሪክሰን ሁሉም ክለቦች በቡድናቸው ውስጥ እንዲኖራቸው የሚፈልጉት አይነት ተጫዋች ነው። ኤሪክሰንን ወደ ቶትንሃም ለመመለስ አስበህ ነበር ወይ ተብሎም ተጠይቆ ነበር። ክሪስቲያን አብሬው መስራት የምወደው አይነት ተጫዋች ነው። እሱ በቡድኔ ውስጥ ሊይዘው የምፈልገው አይነት ተጫዋች ነው። ነገር ግን የዝውውር ገበያው በጣም አስቸጋሪ ነው። አንተ በፈለግከው መንገድ አይሄድልህም ሲል ሀሳቡን ሰጥቷል። እኔ እንደማስበው ኤሪክ ቴንሃግ ትልቅ ምርጫ ወደ ዩናይትድ ለመሄድና ለ3 ዓመታት ኮንትራት ለመፈራረም መወሰኑ ለእሱና ለቤተሰቡ ጥሩ ምርጫ ነው። እኛ ላይ ካልሆነ በስተቀር መልካሙን ሁሉ እመኝለታለሁ ሲልም ነው ሀሳቡን የሰጠው የቶተንሃም ሆትስፐርሱ አሰልጣኝ አንቶኒዮ ኮንቴ። በርካታ ተጫዋቾቹን እየተጎዱበት የሚገኘው ሊቨርፑል ከትላንትና በስቲያ ምሽት ማንቸስተር ሲቲን ሲረቱ የፊት መስመር ተጫዋቹ ዲየጎ ዦታ ተጎድቶ ከሜዳ መውጣቱ የሚታወስ ነው። የርገን ክሎፕ ከጨዋታው በኋላ በሰጡት አስተያየትም ዲየጎ ዦታ ሜዳ ውስጥ ተጎድቶ ከወደቀ ቀጣዩ ነገር መልካም አይሆንም ሲሉ ጆታ በትላንትናው ዕለት የሕክምና ምርመራ እንዳደረገ ተነግሯል። የ25 ዓመቱ ዲየጎ ዦታ በቀኝ እግሩ ላይ ጠንከር ያለ ጉዳት እንዳስተናገደ ሲነገር የኳታሩ የዓለም ዋንጫ ሊያመልጠው እንደሚችልም ተነግሯል። ሊቨርፑል ማንቸስተር ሲቲን በማሸነፉ ደስ ብሎኛል ሲል ሳዲዮ ማኔ ተናግሯል። ሴኔጋላዊው የባየር ሙኒክ የፊት መስመር ተጫዋች ሳዲዮ ማኔ የቀድሞ ቡድኑ ሊቨርፑል ተቀናቃኙን ማንቸስተር ሲቲን በማሸነፉ ደስተኛ እንደሆነ ተናግሯል። ሊቨርፑል ማንቸስተር ሲቲን በማሸነፉ ደስ ብሎኛል ያለው ሳዲዮ ማኔ በሰዓቱ ጨዋታ ስለነበረኝ ጨዋታውን መመልከት አልቻልኩም፣ ቢሆንም በአሰልጣኙና በተጫዋቾቹ ትልቅ እምነት ነበረኝ ሲልም ተደምጧል። በ10ኛው ሳምንት የጀርመን ቡንደስሊጋ ጨዋታ ባየር ሙኒክ 5-0 በሆነ ሰፊ ውጤት ፍራይበርግን ሲያሸንፉ ሳዲዮ ማኔ አንድ ጎል ማስቆጠሩም የሚታወስ ነው። ጀርገን ክሎፕ በቀይ ካርድ መውጣታቸውን አምነው በዳኝነቱ ላይ ግን አለመደሰታቸውን ተናግረዋል። በእንግሊዝ ፕሪምየር ሊግ 10ኛ ሳምንት መርሃ ግብር ከትናንትና በስቲያ ምሽት በአንፊልድ ሮድ የመርሲሳይዱ ክለብ ሊቨርፑል የፔፕ ጋርዲዮላን ማንቸስተር ሲቲ አስተናግዶ በግብፃዊው አጥቂ ሙሐመድ ሳላ ብቸኛ ጎል 1-0 ከረታበት ግጥሚያ በኋላ ጀርመናዊው አሰልጣኝ ጀርገን ክሎፕ በጨዋታው መገባደጃ ደቂቃዎች ላይ ያሳዩትን ያልተገባ ባህሪ ተከትሎ የተመለከቱት የቀይ ካርድ ተገቢ መሆኑን አምነው የዕለቱ አልቢትር ጨዋታውን የመሩበት መንገድ ግን ደስተኛ አለመሆናቸውን አሳውቀዋል። ሲቲ በያዝነው የውድድር ዘመን በሊጉ የመጀመሪያ ሽንፈቱን ሲያስተናግድ ካለፈው የውድድር ዘመን አንስቶም ከ21 የሊግ ግጥሚያዎች በኋላ የመጀመሪያው ሽንፈታቸው ሆኖ ተመዝግበዋል። የሁለቱ ቡድኖች አሰልጣኞች በዕለቱ ዳኛም አንቶኒ ቴይለር ላይ ሲበሳጩም በተደጋጋሚ ታይቷል። የሲቲው አለቃ ለእረፍት መልስ ቡድኑ በፊል ፎደን አማካኝነት ጎል አስቆጥሮ መሻሩ ብስጭት ውስጥ ከቶ ተቃውሞን ሲያሰማም ተመልክተናል። ሳላህ በፕሪሚየር ሊጉ ከለቀያዮቹ እንግዲህ 121 ጎሎችን በማስቆጠር ከሮቢ ፎለር 128 በመቀጠል ከስቴቨን ጄራርድ 120 በመብለጥ ሁለተኛ የክለቡ ተጫዋች መሆንም ችሏል። ግብፃዊው የሊቨርፑል አጥቂ ሞ ሳላህ ከትላንትና በስቲያው ድል በኋላ ሀሳቡን ሲሰጥም ስለ ሻምፒዮናው አሁን ማሰብ የለብንም። በእርግጥ እኔ በግሌ ሁልጊዜም ለሻምፒዮናው መጫወት እፈልጋለሁ። እኔ በአእምሮዬ ለዚህ ዋንጫ እየታገልኩ ነው። ነገር ግን የበለጠ ትኩረት ማድረግ አለብን። አሁን ከአንደኛና ሁለተኛ ደረጃ በመራቃችን በራሳችን ላይ ተጨማሪ ጫና ማድረግ የለብንም። ነገር ግን ለሻምፒዮንነት እንደምንጫወት ግልጽ ነው። እንደ ቡድንና እንደ ተጫዋች የተሻለ ቦታ ላይ ልንገኝ ይገባናል። ቡድናችን በዚህ ድል በጣም ተደስቷል። እናም ለሚመጡት ጨዋታዎችም ብዙ መነሳሳትን ይሰጠናል ብሏል። ከማንቸስተር ሲቲ ጋር መጫወት ሁልጊዜም ከባድ ነው። በጣም አስፈላጊው ነገር ሶስት ነጥቦችን ማግኘት ነው። እኛ በጣም ጥሩ ቦታ ላይ አይደለንም፣ ነገር ግን ማሻሻል አለብን። ይህ ድል የበለጠ በራስ መተማመን እንደሚሰጠን ተስፋ አደርጋለሁ ሲል ሞው ሳላህ ተናግሯል። አርቴታ ከድሉ በኋላ ፈጣሪውን አመስግነዋል። የአርሰናሉ አሰልጣኝ ሚኬል አርቴታ ከትላንትና በስቲያ ማምሻውን ቡድኑ ወደ ኤላንድ ሮድ አቅንቶም የጆዜ ማርሹን ሊድስ ዩናይትድን በእጅጉ ተቸግሮም ቢሆን በቡካዮ ሳካ አንድ ጎል 1-0 ካሸነፈበት ጨዋታ በኋላ ድሉ ከከባድ ትግል በኋላ የተገኘ መሆኑን በመግለጽ ፈጣሪ ይመስገን ሲል ተናግሯል። የሁለቱ ቡድኖች ጨዋታ በመብራት መጥፋት ምክንያት ለረጅም ደቂቃዎች ለመቋረጥ ተገዶ ዳግም መጀመሩ የዕለቱ ሁነኛ ክስተት ነበር። እንግሊዛዊው ኮከብ ቡካዮ ሳካ በስፔናዊ አሰልጣኝ ስር በመድፈኞቹ መለያ በ50 ጎሎች ላይ ቀጥተኛ ተሳትፎ ነው በማድረግ የመጀመሪያው ተጫዋች ሆኗል። ሊድስ በሁለተኛው አጋማሽ በእንግዳው ቡድን ላይ ከፍተኛ የጨዋታ የበላይነት የነበረው ሲሆን በዚህ ክፍለ ጊዜ ያገኙትን የፍጹም ቅጣት ምት ፓትሪክ ባምፈርድ ሳይጠቀምበትም ቀርቷል። ማይክል ኦውን ስለ አርሰናል ግስጋሴም ሲናገር በ2015-16 ሌስተር በ4 ነጥብ ልዩነትና መምራት ሲጀምር ሰዎች አይ ይሄ እኮ ሌስተር ነው፣ ምንም አያሸንፉም ወይም የትም አይደርሱም ሲባል ነበር። እኔም ወደኋላ መለስ ብዬ ያንን ጊዜ ማሰላሰል ጀመርኩኝ። እናም አርሰናል ከዛኛው የሌስተር ቡድን የተሻለ ብቃት አለው። እነሱ ቀጣዮቹን ሶስት፣ አራት ወይም ደግሞ አምስት ጨዋታዎች እንዲሁም ማሸነፋቸውን ከቀጠሉ በድንገት ሰዎች ተነስተው wow፣ እውነተኛ የዋንጫና ትልቁ የማንቸስተር ሲቲ ተፎካካሪ እነሱ ናቸው ብለው ማሰብ ይጀምራሉ ሲል ማይክል ኦውን ተናግሯል። ቴንሃግ ማሸነፍ ይገባን ነበር ብለዋል። ከጨዋታው በኋላ ማንቸስተር ዩናይትድ በኦልትራፎርድ በሊጉ የኤዲ ሃውን ኒውካስል ዩናይትድን አስተናግዶ ያለ ጎል 0-0 ከተለያየበት ጨዋታ በኋላ በሁለተኛው አጋማሽ በነበራቸው ከፍተኛ ብልጫ አንጻር ማሸነፍ ይገባቸው እንደነበር የቀያይ ሰይጣኖቹ አሰልጣኝ ኤሪክ ቴንሃግ ተናግረዋል። ክሪስቲያኖ ሮናልዶ ከሁለተኛው ሳምንት የሊጉ መርሃ ግብር በኋላ በመጀመሪያው አሰላለፍ ውስጥ ገብቶ በጀመረበት ጨዋታ ከኒውካስሉ ግብ ጠባቂ ኒክ ፖፕ እግር ኳስ ነጥቆ ጎል ቢያስቆጠርም የዕለቱ አልቢተር ለአምስት ጊዜ የባሎንዶር አሸናፊው የቢጫ ማስጠንቀቂያ ካርድ በመስጠት ጎሏን ሳያጸድቋት ቀርተዋል። ዩናይትድ በጨዋታው የመገባደጃ ደቂቃዎችም በብራዚላዊው አማካይ ፍሬድና ተቀይሮ በገባው ማርከስ ራሽፎርድ ንጹህ የማግባት እድሎችን አግኝተው ሳይጠቀሙባቸው ቀርተዋል። ቴንሃግ ሮናልዶ ያስቆጠረው ጎል መሻሩ እንዳስገረማቸውም ተናግረዋል። ማንቸስተር ዩናይትዶች እንግዲህ ግራ ተጋብተዋል እየተባለ ይገኛል። በደጋፊያቸው ፊት ድል ማድረግ ያልቻሉት ቀያይ ሰይጣኖቹ ወጥነት ያለው አቋም ማሳየት ተስኗቸው ወጥተዋል። በሳምንቱ አጋማሽ ኦሞኒያ ኒኮሲያን በዩሮፓ ሊጉ በገጠሙበት ወቅት 34 የግብ ሙከራዎችን አድርገው አንድ ግብ ብቻ ነው ያስቆጠሩት። የዩናይትዶቹ አለቃም ኤሪክ ቴንሃግ ግቦችን እየቆጠብን ነው ቢሉም ኒውካስልን በገጠሙበት ጨዋታም ግብ ሳያስቆጠሩ ለ0-0 ተለያይተዋል። 15 የግብ ሙከራዎችን አድርገው ሁለቱ ብቻ ኢላማቸውን የጠበቁ ነበሩ። ቀዮቹ የፈጠሯቸውን እድሎች ያልተጠቀሙባቸው ኦልትራፎርድ ላይ ነጥብ ይጋሩ ዘንድ አስገድዷቸዋል። ክሪስቲያኖ ሮናልዶ በማንቸስተር ቤት ያለው እህል ውሃ እያበቃ መሆኑን ብሎም በሜዳ እንቅስቃሴ ምንም ማድረግ እንዳልቻለ ተቀይሮ በወጣበት ወቅትም ያሳየው ብስጭት ገላጭ ነበር። ፍሬድና ተቀይሮ የገባው ማርከስ ራሽፎርድ እድሎችን የፈጠሩ ቢሆንም በተቃራኒው መጠቀም ያለመቻላቸው ዋጋ አስከፍሏቸዋል። እንደ ቡድን የተቀናጀና በፍላጎት የተሞላ እንቅስቃሴ ያደረጉት የኤዲ ሃው ልጆች ፕረስ በማድረጉም ሆነ ለተጋጣሚያቸው የመጫወቻ ስፍራ ለመንሳት በመታተሩ ረገድ ጥሩ ነበሩ። በመጀመሪያው አጋማሽ ተደጋጋሚ ግብ የማግባት እድልን መፍጠር የቻሉት ኒውካስሎች ሁለት ጊዜ የብረት የመለሰባቸው ጆን ሊተን ሙከራዎችም ለግብ የቀረቡ ነበሩ። ቀጣይም እንግዲህ ሮብ በ23 ነጥብ ሶስተኛ ደረጃ ላይ ከሚገኘው የኮንቴው ስፐርስ ጋር ኦልትራፎርድ ላይ የሚያስተናግዱት ቀያዮቹ በ16 ነጥብ አምስተኛ ደረጃ ላይ ሲገኙ፣ በአንጻሩ ኤቨርተን የሚያገኙት ማግፓይሶቹ በ15 ነጥብ ስድስተኛ ደረጃ ላይ ተቀምጠዋል። የሪቻርልሰን ጉዳት ከባድ አይደለም ተብሏል። ጉዳት ላይ የሚገኘው ሪቻርልሰን ጉዳቱ ከባድ እንዳልሆነ ተገልጿል። ብራዚላዊው የቶትንሃም አጥቂ ሪቻርልሰን ቡድኑ ከማንቸስተር ዩናይትድ ጋር የሚያደርገው ወሳኝ ጨዋታ የሚያመልጠው ቢሆንም ለዓለም ዋንጫው ግን ስጋት ውስጥ አይገባም ተብሏል። አንቶኒዮ ኮንቴ በሰጡት ጋዜጣዊ መግለጫ ላይ ሪቻርልሰን እግሩ ላይ ጉዳት እንደደረሰበትና በዚህም ምክንያት በፕሪሚየር ሊጉ ከዩናይትድ ጋር በሚደረገው ጨዋታ ላይ እንደማይሰለፍ ተናግረዋል። ነገር ግን ብራዚላዊ አጥቂ ጉዳቱ ከባድ እንዳልሆነ ነው በርካቶችም እየተናገሩ የሚገኙት። የተወደዳችሁን የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ጻፉልን። እኛም አሪፍ የምንላቸውን comment ኦች መልሰን ወደ እናንተው የምናደርስ ይሆናል። ስላደመጣችሁን ከልብ አመሰገንኩኝ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። ሀሳብ አስተያየታችሁን comment box ላይ ጻፉልን። እኛም እንግዲህ እንሻሻልባችኋለን የምንላቸውን ጥሩና ገንቢ አስተያየቶችን ለፕሮግራማችን ግብአትነት የምንጠቀምበት ይሆናል። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ አበርቱን። እወዳችኋለሁ። መልካም ቀን እንዲሆንላችሁ በአክብሮት እመኛለሁ። ፉአድ ባህሩ ከእናንተ ጋር ቆየሁኝ። መልካም ቀን ይሁንላችሁ።